አንቺን በማግኘቴ ምን ያህል እድለኛ ሰው እንደሆንኩ እያሰብኩ ነበር።
ታዲያ ዛሬ ምን አዲስ ነገር ተገኘ?
ምን ዛሬ ብቻ፣ የሁል ጊዜ እኮ ሀሳቤ ነው። እውነቴን እኮ ነው።
እሺ በል ተነስ እንሂድ። ያዙ እስቲ ጨምሪለት።
እሺ ሚሊ፣ ዛሬ ምን እግር ጣለሽ?
በቃ የዚህ ቤት ራስ አማርኝና መጣ።
አሽትተሽ መሆን አለበት።
ታዲያስ?
አለነ ወደ ሰፊው ክፍል ሲገባ እነዚያ የጉዞ ጓደኞቹ በክፍሉ ውስጥ አንቀላፍተው አገኛቸው። ከእንቅልፋቸው ከነቁ በኋላ መሸከም የሚችሉትን ወርቅና ብር ሁሉ አሳቀፋቸውና ወጥተው ሄዱ።
ሽማግሌውም የዳዊትን ታሪክ ካዳመጡ በኋላ እንዲህ አሉት።
እንዴት ዋላችሁ?
ደህና ዋሉ።
ደህና ነሽ?
እግዚአብሔር ይመስገን። ቁጭ በሉ።
እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነው?
የዳንኤል አባት ነኝ።
አዎን አውቄዎታለሁ።
Okay። ልጁ እንዴት ነው? ምን ለውጥ አገኛችሁበት?
ልጁ ያለበት የአእምሮ ህመም በጣም አነስተኛ ነው። ይህ ደግሞ በቂ ክትትል ካገኘ በአጭር ጊዜ ውስጥ ለውጥ ያመጣል ብለን እንገምታለን።
ብዙ አሳሳቢ አይደለም እያልሽኝ ነው?
አዎ፣ የእርስዎ ልጅ ያለበት የአእምሮ ህመም በሕክምናው mental depression የሚባለው ነው። ይህ ደግሞ በቂ ፍቅርና እንክብካቤ ካገኘ በአጭር ጊዜ ውስጥ ለውጥ ያመጣል። የእርስዎ ልጅ ደግሞ ይህ ጭንቀት በሱ ላይ ከመታየቱ በስተቀር ንቁ አእምሮ ያለው ልጅ ነው።
ተመስገን ነው ይህንንም መስማት።
ምንድን ነው ሳርዬ? ምንድን ነው የሆነው?
እኔ ምንም የማውቀው ነገር የለም።
ደህና አልነበር እንዴ? ምንድን ነው የተፈጠረው ነገር?
ቁጭ ብለን ራት በልተን እየተጫወትን ድንገት ራሱን ስቶ ወደቀ።
እና ዶክተሮቹ ያሉት ነገር የለም?
ሰሞኑን የደም ግፊት መድኃኒቱን የወሰደ አይመስለኝም።
እሱ ሊሆን ይችላል።
እኔ እገምታለሁ።
አንዴ ውጪ ትቆዩ።
እሺ።
የመድኃኒት መውሰጃ ሰዓት እንዳያልፍበት።
እንቅልፍ ስላሸለበው እንዳልቀሰቅሰው ብዬ ነው ሲስተር።
አይ፣ ለእንቅልፍ ተብሎማ የመድኃኒት ሰዓት መዛባት የለበትም። አስታማሚ የሚያስፈልገው ለዚህ አይደል?
እሺ፣ አሁን ልስጠው?
አዎ።
ሳሪ፣ ሳሪ፣ እንጃ ዛሬ በጣም አሞኛል።
ዶክተሩ እየተሻለው ነው ብሎኝ የለም እንዴ?
አልመሰለኝም ሳሪ።
እንዴት?
ይልቅ የልጆቼን ነገር አደራ ሳሪ።
እባክህ እንደሱ አትበል ተው።
እኔ የእናታቸውን አደራ መወጣት አልቻልኩም።
እባክህ።
ለይኩን የልጆቼን ነገር አደራ፣ በተለይ ዳኒን። ራበኝ አይል ጠማኝ አይል።
ምንድን ነው ዶክተር? ንገሩኝ እንጂ ምንድን ነው? ምን ሆነ? ወንድሜ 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 ወንድሜ፣ ለይኩንዬ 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 ለይኩንዬ፣ ጥለኸኝ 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 ጥለኸኝ። አይ እንደፈራሁት እንደፈራሁት ለይኩንዬ።
ዳንዬ የኔ ቆንጆ እቺን ጠጣ።
እሱ ምንድን ነው?
ወተት ነው።
ለማን ነው?
ለዳኒ።
ለምንድን ነው ሻይ የማይጠጣው?
እንዴት እዬ፣ እሱ እኮ ሻይ አይወድም።
እና ወተት ሁል ጊዜ ይገኛል?
አይ እትዬ፣ እሱ መች ጠፋ። አባቱ ጥለውት የሄዱት ሀብት እንኳን ለሱ ለሌላ ይተርፋል። አማስልና ጠጣ የኔ ቆንጆ።
ስሚ፣ እኔ የምለው ለምንድን ነው ሁልጊዜ ለዚህ ልጅ የተለየ ምግብ የሚቀርበው?
እትዬ፣ እሱ እኮ እንደ ልጅ ያገኘውን አይበላም።
እዚህ ቤት ሁሉም ሰው እኩል ነው። ገብቶሻል? እኩል ነው ለሁሉም ሰው ማቅረብ ያለብሽ። ቢፈልግ ይብላ፣ ባይፈልግ አለመብላት ይችላል። የታባክ ነው የምትሄደው አንተ? አንተን እኮ ነው።
ስማ አንተ፣ ለምን ተናገሩኝ ነው ወይስ ለምኜ እንዳበላህ ነው? ስማ፣ ለእኔ ስትል እንኳን አንድ ቀን አንድ ዓመትም አትብላ። ና ተነስተኛ። አንተን እኮ ነው። ተነስተኛ። እሺ፣ አንተስ አትበላም?
በቃኝ።
ለወንድም ማገዝህ ነው።
ማሚ ዛሬ ግን ምን ሆነሻል?
ማማየት በለኝ ድና እናትህ
መቃብር ቤት ፈልግ።
አብዬ አልተኛህም እንዴ? ዳንዬ ተኛ እንዴ? ትምህርት ቆንጆ ነው።
እማሚ በጣም እወድሻለሁ።
እኔም በጣም እወድሃለሁ። እሺ
እማሚ ግን እኔን ስትወልጂ በጣም አሟት ነበር ብሎኛል አባቢ። እውነቱን ነው?
አዎ፣ እኔ አንተን ስወልድ ሞተች ተብዬ ነበር፣ ግን እግዚአብሔር በታሪክ አተረፈኝ። ለዚህ ነው ታሪክ የተባልከው። ታሪክዬ። ስለዚህ ለአንተ ልዩ ፍቅር አለኝ። አድገህ እንደ ስምህ ታሪክ እንድትሰራ እፈልጋለሁ።
ምንድን ነው እንዲህ የሚያበሳጭሽ? ሁሉንም እንዳመጣጡ መመለስ እኮ ነው። ምን አስጨንቀሽ?
ምን እንደማደርግ ቸገረኝ። ያቺ ሜንጦ ድርቅ ብላለች።
የእሷን ተይው፣ ቀላል ነው። ምንም ማድረግ አትችልም። ለጊዜው ብታስቸግርሽ እንጂ ምንም አታመጣም።
የዋዛ መስልሃለች። አንተ ስለማታውቃት ነው።
ካልሆነ ታዲያ ምን አበሳጨሽ? አታዩም እንዴ? ያለሽ ራሱ ከበቂ በላይ ነው።
ምን አልክ አንተ? ለመሆኑ የገንዘቡን መጠን አውቀኸዋል? እንዲህ በቀላሉ ተይው የምትለኝ?
ያው የኢንሹራንስ ገንዘብ ያን ያህል አያጓጓም ብዬ ነው።
30 ሚሊዮን ዶላር።
30 ሚሊዮን ዶላር? እሺ ማትል ከሆነ መፍትሄው ምንድን ነው?
እኔም እሱ ነው ግራ የገባኝ።
እስከ መቼ እናባብላታለን? የሆነ እርምጃ መውሰድ ነው።
ምን አይነት እርምጃ? ምን አይነት እርምጃ?
እሺ ማትል ከሆነ ቀላል፣ ከዘመዶቿ መቀላቀል፣ ወደ ሞት መላክ። ገባሽ?
አንተ ምን አባክ ልትሰራ ወጣ? አንተን እኮ ነው የማናግረው።
ሽንቴን ልሸና ነው።
ዝበል። ከዚህ ቤት አንድ ልጅ ንቅንቅ እንዳይል።
የባለፈው ክስ እንዴት ነው?
የቱ? ያ ጥርሱ ያለቀው ምን አባቱ ይሆናል ብለህ ነው? ጥርሱን አስተክል ተባልኩ። በቃ ነገሩ በዋስ ተዘጋ። አይገርምም? ለአንድ ጥርስ እኮ ነው እንደዛ ያካበደ። እኔ የምልህ ያን ጠርሙስ ባትነጥቀኝ ኖሮ አንጀቱን ነበር የምበጥሰው።
እኔ የምልሽ መስፍን፣ አዲሷ chick ሽ እንዴት ነው? እዛው ሰምተሽ ቀረሽ? ግን አላት?
የሌላትን ጠይቂኝ። ይልቅ እሷን ተዋትና የማታዋ chick እንዴት እንደተመቸችኝ አትጠይቁኝ።
ካሳ፣ አንተ ካሳ!
አቤት።
ና እንካ ቡና ጠጣ።
እሺ እሺ። ጎሽ ጥሩ ሰዓት ላይ ነው ባክሽ።
እዛች ሸፋፋ ሴትዮ ጋር ሄደህ አምቡላህን ግፈሃል መሰለኝ።
ይኸው እንግዲህ ደግሞ ጀመረሽ።
አዎ።
ጀመረሽ።
አንተ ሰውዬ፣ ይሄ ሰው ወጣ ሲልልህ ሄደህ ቀምሰህ የምትመጣውን ነገር ኋላ ልትዬ እንዳልነግርልህ።
ምን ላድርግ? እዚህ እኮ ብታቀምሽ ኖሮ እዛ አልሄድም ነበር።
ምን?
ሙች።
እኔም እንደዛች ሸፋፋ አረቄ ልሽጥልሃ።
አይ።
በል ያዝ ወደዛ፣ ነግሬሃለሁ።
አይ መቼም ሙያ፣ አይ ሙያ፣ አይ ሙያ፣ አይ ሙያ። አካካካካካ እንዲህ ሞንደል ሞንደል እያደረግሽ ከምታጓጉኝ አንድ ቀን ብታቀምሽኝ እኮ እኔም እዛ አልሄድም ነበረ።
አየህልኝ ካሳ፣ ይችን አለሌ አየህልኝ?
አየኋት አንቺው። አይ ሲሳይ፣ የቤቴ መቃጠል ለትኋን የበጃት እንዳለው እኮ ነው።
አይ ጋሼ፣ አይ ጋሼ፣ እንዲህ የለፉበትን ይህን ሁሉ ንብረት ለዚች ወስፌ ትተው ይሙቱ።
ምን ይደረግ፣ ያንን የመሰለ ደግ ሰው፣ ያችን የመሰለች ደግ ሴት እነሱ ሙተው ዛሬ እዚህ ቤት የቀን ጅብ ይግባበት።
እንዲያው አላዩ የልጆቻቸውን ጉድ እንዲያ ሲንሰፈሰፉ ካሳ። እኔማ ይህንን ጉድ ከማይ አንዳንዴ ጥለሽ ብረሪ ብረሪ እኮ ነው የሚለኝ።
ምን ነው ሲሳይ፣ አደራውን ለማን ትተሽ ነው ብረሪ ብረሪ የምልሽ? እኔስ እዚህ ያለው ተመችቶኝ ነው እንዴ?
እኔም ለእነዚህ ልጆች ስል ነው እንጂ አንዲት ቀን እዚህ ቤት አይታደርም።
Black Label።
Double?
Single።
ምን አዲስ ነገር አለ?
ምንም አዲስ ነገር የለም። ግን ያቺ ደረቅ አሁንም እንደደረቀች ነው።
ለምን?
እንጃ አባቷ ምን እንዳሰበች አላውቅም። አንዴ ላስብበት ትላለች፣ አንዴ ደግሞ ምን አስቸኮለሽ ትላለች።
ምን ማለት ነው? ልትከለክልሽ አሰበች እንዴ?
እንደዛ እንኳን አታደርገው። ህጋዊ ውክልና ያለኝ ሰው ነኝ። ያንን ማድረግ አትችልም፣ ደግሞም አታስበው።
ለማንኛውም አሁን ተረጋግተን እንጠጣ። ቦታ እንቀይር።
Hello።
Hello ሳራ፣ እንዴት ነሽ?
ሚሊዬ እንዴት ነሽ? ደህና ነሽ? ስራስ?
ስራ ጥሩ ነው። አንቺ እንዴት ነሽ?
ደህና ነኝ። ዛሬ ኬት ተገኘሽ?
ዛሬ እረፍቴን ከልጆቹ ጋር ነው ለማሳለፍ ፕሮግራሜ። ስለዚህ ሶስቱንም ልጆች አዘጋጅተሽ ጠብቂ።
Okay፣ ምንም ችግር የለም። ተዘጋጅቶ ይጠብቁሻል።
Thank you።
እኔ የምልሽ ሜሊ፣ በትሩን ፈልጌው ነበር።
ምን ነው፣ በደህና?
አይ፣ አንድ ማማክረው ጉዳይ ስለነበር እነሱ ቢሮ መሄድ ፈልጌ ነው።
ታዲያ ደውይለታ።
እሺ፣ በይ ስልኩን ስጪ።
ዳኒ፣ ፈረሱ ላይ ውጣ! ዳኒ! ዳኒ! ዳኒ!
ምን ነው ሰሪ? ምንድን ነው? ምን ሆንሽ? ምን ሆንሽ?
ከረሜላዬን ወስዶ
በቃ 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 በቃ። ታዲያ አንቺ ሁሉንም መስጠት አልነበረብሽማ። አሁን በቃ ይኸው ሌላ ግዢ እንቺ፣ ሌላ ከረሜላ ግዢ። ከአሁን በኋላ ሁሉንም እንዳትሰጫቸው፣ አንዴ ብቻ ትሰጫቸዋለሽ። እሺ? እሱን እየላሱ እየላሱ እስኪጨርሱ ድረስ አንቺ እንደፈለግሽ ታዣቸዋለሽ። እንደገና ሊሄዱ ሲሉ ሌላ አንድ ትሰጫቸዋለሽ። ሙሉ ቀን በቃ እስኪመሽ ድረስ ሲያጫውቱሽ ያመሻሉ። እሺ እ በቃ አይሽ፣ ይኸው ሳርዬ፣ ገንዘብ ሁሉን የሚገዛ ኃይል ነው።
ገንዘብ ሁሉን ይገዛል።
አመሰግናለሁ። እሺ ሳራ፣ ምንድን ነው የምረዳሽ ነገር?
እንዲሁ ቆይ፣ ራት መጋበዝ አይቻልም?
እሱማ ይቻላል። ምን ችግር፣ እንደው ድንገት ስለሆነብኝ።
እንደውም የድንገት ራት ይጣፍጣል አይመስልህም?
አዎ፣ እሱማ ልክ ነው። ሳራ፣ ምን እየሆንሽ ነው?
እኔ እንጃ። በቃ በትሩ እኔ በጣም ወድቻለሁ።
ሳራ፣
አሁን አንቺ ምን ያበሳጭሻል?
ለምን አልበሳጭም? የምፈልገውን ማድረግ ሳልችል ስቀር።
ታዲያ እኔ ባለፈው ላድርገው ስልሽ ቆይ እኔ ቅደም አልሽኝ አይደለም? ይሄን ያለቀውን ጉዳይ
ትሰማኛለህ? ዛሬ ግን ያንተ ተራ ነው። ዛሬ ማታ
ይሆናል። አንቺን ለማስደሰት ስል የማላደርገው ነገር የለም።
እወድሃለሁ የኔ ጌታ።
በፈጠረሽ ሳራ፣ በዚህ ጉዳይ 10 ጊዜ ባንነጋገርበት ነው የሚሻለው። ሁሉንም ነገር ቀስ ብለን እንደርስበታለን።
ውይ ሚልዬ፣ እኔ ቅር የሚልሽ ከሆነ በእውነት በፍጹም አላነሳብሽም። እኔ just አንዳንድ ስራዎችን መስራትና መጀመር ስለፈለኩኝ ነው እንጂ አንቺን ላስጨንቅሽ ፈልጌ አይደለም።
ብንረጋጋ ነው የሚሻለው። ሁሉም ነገር እንደውም ከመሆን አይዘልም።
ችግር የለም፣ ሊቀር ይችላል። ግን ሚልዬ እንዳትቀየሚ።
ቅያሜ ምን አመጣ?
አይ እንደው በተደጋጋሚ ስላነሳሁብሽና እንደው ቅር እንዳይልሽ ፈልጌ ነው። እኔ ከዚህ በኋላ ሜልዬ ሙቺ አንቺው ራስሽ ፈልገሽ ካልጠየቅሽኝ በስተቀር ስለዚህ ጉዳይ ሁለተኛ አላነሳብሽም።
ውይ ሳርዬ፣ ልትሄጂ ነው? ትንሽ ተጫውተሽ ቡና ጠጥተሽ ትሄጃለሽ።
No, no, no፣ በዚሁ ደረስ የምልበት ቦታ አለኝ። Thank you ሜልዬ።
እሺ።
ዛሬ ግን እኔ ቤት ብታድሪ ጥሩ ነበር።
አይ እባክህ ዛሬ ደብሮኛል፣ ይቅርብኝ።
ለመረጋጋቱም ቢሆን እኮ እዛ ኦና ቤት ብቻሽን ከምታድሪ አንዳንዴ ለቀቅ ብታደርጊው ብዬ እኮ ነው። ሰራተኛው አልመጣችም አይደል?
እሱም አልመጣችም። ግን በቃ ዛሬ ቤት ልደር፣ ባይሆን ነገ ይሻለኛል። ዛሬ ብዙም ጥሩ አይደለሁም። ቅድም ነግሬህ የለ?
ተቀበል ተቀበል። የኔማ መስፍኔ በል፣
የኔማ መስፍኔ፣
የኔ መልከ መልካም፣
የኔ መልከ መልካም፣
ባፉ ጀሪን እንጂ ሌላ ሰው አይነካም።
ባፉ ጀሪን እንጂ ሌላ ሰው አይነካም። ገዳዬ ገዳዬ ዘመድዬ ሞቶ ገዳዬ ገዳዬ ያባለ ያባለ ያተገለባለው አፈራዬን ካብኝ መስፍን የሆዴ እሂ ደረትሽ ነው ያጣለው ሰውን፣ እስቲ ሸፈና አድርጊው ያጡት እንደሆነ ያጡት እንደሆነ። ኧረ እንደምን አለሽ? ሐምሌና ነሐሴ 2 ወር ክረምት ለልቤ ማረፊያ ቤት ሳልሰራለት ገዳዬ ገዳዬ እንደምን አለሽ ልቤ ተቆልፎ
ጎረምሳው እየጠበክ ነው።
ወልውያለሁ።
ሌላ ትልቅ ስራ እሰጥሃለሁ።
በቃ እንዳኮረፍሽ ነው።
ምን አስኮረፈኝ?
ታዲያ ካላኮረፍሽ ዞረሽ አዋሪኛ።
አንተ ግን ስለ እኔ አይጨንቅህም አይደለም?
እንዴት እንደዚህ ትይኛለሽ? ካላንቺ መኖር እንደማልችል ታውቂያለሽ አይደለም?
እና ለዚህ ነው ቃል የገባህልኝን ሁሉ ሳትፈጽም የቀረ።
እወድሻለሁ።
እኔ ስበሳጭ ደስ ይልሃል?
አጋጣሚ ተፈጠረ፣ አልተሳካም። ሳሪ፣ አሁንም ጊዜ አለ።
ከዛሬ ካለፈ ግን ምንም ነገር አልፈልግም።
በፍጹም አያልፍም። የሜላትን አንገት በጥሼ በእጅሽ እሰጥሻለሁ።
ይሄ ነው ወንድነት። በል ሂድና ሁሉንም ፈጽመህና። ምሽቱን በእኔ እቅፍ ውስጥ ታድራለህ። አንተ እዚህ ምን አባክ ትሰራለህ እንዴ? እንግዳ ሲመጣ እንኳን ወደ ውስጥ አትገባም?
አንተን እኮ ነው። ምን ታፈጥብኛለህ? እኔማ እኮ እንዲህ ሲያየኝ እንዴት ያስፈራኛል መሰለህ። በቃ አይኑ ሁሉ ውስጤ የሚያነበው ይመስለኛል። አይኑ የሆነ ኃይል አለው።
ዳንዬ የኔ ቆንጆ መጣህ? የተጫወትክ ነው? ምን ነው ዳንዬ?
አንገቷ ይቆረጥ።
የምን አንገት?
አንገቷ ይቆረጥ።
ማን ነው እንደዚህ ያለ?
በቢላ ትገደል።
እኮ ማን ነው እንዲህ ያለ?
አንገቷን አታምጡት ቢያቸው እሺ?
እሺ እላችኋለሁ። እሺ የኔ ጌታ። እኔም እንደው ካንተ አልሻል ያንተን ወሬ ይዤ።
ጤና ይስጥልን ክቡራንና ክቡራት እንግዶቻችን፣ እንኳን በደህና መጣችሁ። በዛሬው ዕለት በሀገራችን አሉ የተባሉትን ባለሀብቶች አወዳድረን የዓመቱን ኮከብ ተሸላሚ ይዘን ቀርበናል። እኚህ ባለሀብት በዓለም የሀገራችንን ስም ያስጠሩ ናቸው። የዘንድሮ ዓመት የቢሊዮነሮች አሸናፊ ወይዘሮ ሳራ ጋረደው።
በጣም አመሰግናለሁ። በእውነቱ እጅግ በጣም ከልብ አመሰግናለሁ። ይህ ሽልማት ይበልጥ እንድሰራ ይገፋፋኛል ብዬ አምናለሁ። አሁንም ከልብ በጣም አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ። Hello፣ አቶ ሀብቱ፣ እውነት በጣም ነው የማዝነው። እንዲህ ከጉምሩክ ዕቃ ለማውጣት 2 ወር ይወስድብሃል። እውነቴን እኮ ነው የምልህ፣ አንተ በጣም ደካማ ትራንዚተር ነህ። እኔ እባክህ የዚህ የኦና ቤት ዕቃው ሊበላኝ ነው። ቤቱን ባየሁት ቁጥር የሟቾቹ መንፈስ እየበጠበጠኝ ነው ያለው። እባክህ ቶሎ አስገባልኝና ቤቱን በሙሉ ዕቃውን ልቀይረውና ልገላገል። እ እ አንድ ሳምንት ብቻ ነው የሚያስፈልግህ ከዚህ በኋላ? በአንድ ሳምንት ውስጥ ተጠቃሎ ይገባል። ጎሽ፣ እውነት አመሰግንሃለሁ። ቻው። እሺ፣ ቻው።
ኡፍ ማሚዬ፣ እቃው ለልደት ይደርሳል አለ። Wow ብራቮ!
ሜልዬ እንደምን ነሽ? ደህና ነሽ ሜልዬ?
ሜልዬ ዛሬ ኬት ተገኘሽ?
በቃ ስትናፍቁኝ ብድግ ብዬ መጣሁ።
እውነት? እኔም ራሴ እውነት ናፍቀሽኝ ነበር።
እንዴት ይገርማል! ዳኒ የለም እንዴ? ታሪክ መቼም ትምህርት ቤት ነው።
እንዴ ዳኒ ትምህርት ቤት መግባቱን አልሰማሁም እንዳትይኝ ብቻ።
በእውነት ዳኒ ትምህርት ጀመረ?
የመቼሽን ሜልዬ?
ወይኔ እንዴት ደስ ይላል! እግዚአብሔር ይስጥሽ። እኔስ ቤት ይቀራል ብዬ ፈርቼ ነበር።
ውይ ምን ሆነሻል? እኔ እያለሁ ባልወልደውም እኮ ልጄ ነው።
ውይ እንዴት ደስ ይላል! እኔ ምንም ነገር አልፈልግም። እሺ ካለ ለስላሳ ይበቃኛል።
ተነሽ እንጂ የሚጠጣ አምጪላት።
Hello በትሩ። Hello። እንዴ እዚህ ጋር ሆነህ ነው እንዲህ እየደወልክ የምትዘጋው?
ቆይ ምንድን ነው የምትፈልገው ከኔ?
አንድ ቃል ብታወጪ።
እሺ ለምንድን ነው ቤት የመጣኸው? ቆይ ቆይ ምንድን ነው ከኔ እኔ መጮሄ ነው።
ጮሂ።
እንዴ!
ሃሎ ሃሎ፣ ሚሊ፣ ሃሎ ሃሎ፣ አይሰማም እንዴ? ሃሎ ሚሊ።
ወይዘሪት ሜላት ጋር ያለው ዝምድና?
የባለቤቴ ታናሽ እህት ናት።
እንደው ወይዘሪት ሜላት ላይ ይህን ጉዳት ያደርሳል ብለው የሚጠረጥሩት ሰው ይኖራል?
ኧረ እኔ እንጃ፣ እኔ አላውቅም። እሷ እኮ በጣም ሰላማዊ ሰው ናት። እሷ ላይ እንዲህ አይነቱን ነገር የፈጸመው ምን አይነት ጨካኝ ሰው እንደሆነ አላውቅም።
ማለቴ በስራ አጋጣሚ የተጋጫት ሰው ካለ ብዬ።
እኔ አላውቅም። እሷ እኮ ለሰው አዛኝ፣ ሩህሩህ፣ እንዴት አይነት ሴት ነበረች።
እና ምንም የሚጠረጥሩት ሰው የለም?
እኔ? ኧረ በፍጹም። ግን አንድ እጮኛ አላት። እንደው ምናልባት።
እንዴት ምናልባት?
አይ እሱም ቢጠየቅ ብዬ ነው።
ወይዘሪት ሜላት በተገደለች ምሽት እርሶ የት ነበሩ?
እቤቴ ነበርኩ።
ከእርሶ ጋር የሚኖሩ ሌሎች ሰዎች አሉ?
ማለት?
ማለት ከቤተሰብ ውጪ ማለቴ ነው።
ያው ሰራተኛና ዘበኛ።
መሞቷን ማን ነገሩት?
ከዚህ መሰለኝ የተደወለልኝ እኮ።
እሺ ወይዘሮ ሳራ፣ ለዛሬ በጣም ነው የምናመሰግነው። ስንፈልጎት እንግዲህ ብቅ ይላሉ።
ይሄ ዲቃላ ያደረግነውን ሁሉ ሳይሰማ የቀረ አይመስለኝም።
በምን አወቅሽ?
ጸባዩ ሁሉ ቂሪር ብሏል። እዚህ ቤት ሆነ ስትጠራው ድንግጥ ድንብር ነው የሚለው።
እና ምን ያመጣል?
ለምን አያመጣም? አንተ ደግሞ ሁሉን ነገር ማናናቅ ትወዳለህ። ቆይ ሚስጥሩ ከዚህ ቤት ወጣ ማለት ሁሉ ነገር እንደሚያከትምለት አታውቅም? በዛ ላይ የቤቱ የመጀመሪያ ልጅ መሆኑን አትርሳ። እናማ ወራሽ ነዋ።
ስለዚህ የእሱን ጉዳይ ሊታሰብበት ይገባል ማለት ነው።
ደግሞ ምንድን ነው የእሱ ጉዳይ የሚታሰብበት?
ይወገዳል።
ዳኒ ምን ሆነሃል? እንዴት ከቤት ወጣህ? ዳኒ ዞራ አናግረኝ። ምን ሆነሃል? እንዴት ከቤት ወጣህ ዳኒ?
ገደሉት።
ማናቸው የሚገሉኝ?
ገደሉት።
እነማን ናቸው የሚገሉኝ ዳኒ?
ሰዎቹ።
የቶቹ ሰዎች ዳኒ?
ሰዎቹ እነዛ።
የቶቹ ናቸው እነዛ ዳኒ? እንግደለው ሲሉ ሰማቸው እንዴ?
ሰማቸው።
አንተን እኮ ነው። ምን አባክ ልትሰራ ከግቢ ወጣ? ምን ልትሰራ ወጣ?
ካሳ፣ ካሳ!
ስሚ እንጂ ጩጬ፣ ምን እያደረግሽ ነው? ወደ ቤት አትሄጂም እንዴ? አንቺን እኮ ነው የምለው። ትምህርት የለም? ምን እያደረግሽ ነው?
ከትምህርት ቤት ወጥቼ ነው።
እና ወደ ቤት አትሄጂም እንዴ ታዲያ?
ወንድሜ ሊገሉ ነው ብሎ ከበር መለሰኝ።
ምን? ምንድን ነው የምታወሪው? ነይ እስቲ እዚህ ጋር ቁጭ በይና አጫውቺኝ። እና አሁን የት ልታድር ነው?
እኔ አላውቅም።
ዘመድ ምናምን የለሽም?
እኔ አክስቴን ብቻ ነው የማውቀው።
በቃ እዚሁ ከኛ ጋር ተዳቢያ ምን ጣጣ አለው ታዲያ? አይዞሽ።
ሲሳይ፣ ሲሳይ፣ አንቺ ሲሳይ!
አቤት።
ይሄ ልጅ እስካሁን ከትምህርት ቤት አልመጣም።
ኧረ አልመጣም። እኔንም አሳሰበኝ።
ምንድን ነው የሚያሳስብሽ? አውቆ የተኛ ቢጠሩት አይሰማም አሉ። እስኪ የሚጠጣ ስጭኝ። አመለጠኝ። ሚስጥሩን ሁሉ ይዞ ወጣ ማለት ነው። ለማንኛውም ልፍጠን።
አንተዬ፣ ይሄ ልጅ መኪና ገጭቶት ይሆን እንዴ? እኔ አሁንስ ግራ ገባኝ።
እኔ ምን አውቃለሁ አንቺዬ፣ እኔ እኮ ግራ ገባኝ። ሄጀም እንዳልፈልገው በሩን ለማን ጥዬ። ወይኔ ካሳ፣ ወይኔ ካሳ።
አይ ጉዴ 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 ጉዴ! ይሄን የማያውቀውን መንገድ ሲያቋርጥ መኪና ድጦት ነው። ምን ያርግ ምን ያርግ? በመኪና መመላለስ የለመደ ልጅ እንዴት ብሎ በአንድ ጊዜ በእግሩ ይሂድ? አይ ታሪክዬ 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 ልጅ።
Please mommy እሺ በይኝ።
ቆይ ውጭ ሀገር ሄደሽ ምን ታደርጊያለሽ? የምትፈልጊው ነገር ሁሉ እዚህ ሞልቷል አይደለም? እዛ ሄደሽ የሰው አሽከር ለመሆን ነው?
አይደለም፣ ጓደኞቼ ሁሉ እኮ ሄደዋል። እኔ ብቻ ነኝ እዚህ የቀረሁት። ደግሞ ለናኒ ቪዛ የሰራላትን ሰውዬ አግኝቼዋለሁ።
እንዲያመልጠኝ አልፈልግም።
ምን ያህል ነው የሰራላት?
180,000።
ገንዘቡ እንኳን ቀላል ነው። እኔ ግን ጥለሽኝ እንድትሄጂ ስለማልፈልግ ነው። ገባሽ?
Thank you ማሚዬ። በቃ አሁን ደውዬ እቀጥረዋለሁ። Hello ሳላ፣ hi። ይኸውልህ ማሚዬ ስለፈቀደችልኝ ብሩን ነገ ይዤ እመጣለሁ። እሺ? Okay bye። Yes።
ይሄ ምን መጣደፍ ነው እንዴ? ምንድነው እንደሚያስቸኩልሽ?
ማሚዬ አስቢ ውስጥ ከዚህ በኋላ እኮ ቢበዛ 2 ሳምንት ብቻ፣ ከዛ አሜሪካን ገብቼ ቁጭ።
እሺ አቶ በትሩ፣ ዛሬም ሀሳብን አልቀየርክም?
ኢንስፔክተር፣ መቼም ያልገደልኳትን ገደልኳት አልልም። እኔ ብገላት እኔው ራሴ።
እሱን ተወው። አየህ አቶ በትሩ፣ ወይዘሪት ሜላትን ከገደልካት በኋላ ሰው አለመኖሩን አጣርተህ ከግቢ ለማምለጥ ስትወጣ ጸጥታ በማስከበር ላይ የነበሩ አባሎቻችንን በድንገት አገኘሃቸው። ከጥርጣሬ ለመዳን ስትል ተገድላ አገኘኋት በማለት ወንጀሉ የተፈጸመበት ቦታ ድረስ ይዛሃቸው ሄድክ አይደለም?
እኔ ኢንስፔክተር፣ ለምንድን ነው የምገላት? ኢንስፔክተር፣ እኔ አልገደልኳትም።
አቶ በትሩ፣ እጃችን ላይ ባለው መረጃ መሰረት አስክሬኑ ላይ የተገኘው አሻራ ያንተ ነው። ስለዚህ እውነቱን ብትነግረንና ምርመራችንን ብታቀልልን መልካም ነው።
ካሳ።
አቤት።
ተኝተሃል እንዴ?
አይ አልተኛውም። ኧረ ሸሚዝ አጥቤ እሱ ደርቆ ላስገባ ነው።
እኔስ ተኝተህ ሀገርህን እያለምክ ነው ብዬ ነበር።
አይደለም፣ ኧረ አይደለም።
አገር ከሄድክ ለመሆኑ ስንት ጊዜ ሆነ?
ኧረ ገረ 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 ቆየው። አሁንማ አንድ 5 ዓመት አለፈኝ።
ና እስቲ አንዴ።
እሺ እሺ።
እኔ የምልህ ካሳ።
አቤት።
ይሄንን ልጅ ፈልጎ ማግኘት አቃተህ?
ኧረ እትዬ እኔማ እንግዲህ የቻልኩትን ያህል እግሬ የደከመውን ያህል ፈለኩት፣ ግን አላገኘሁትም።
ኧረ ተው ካሳ ተው። የሰፈሩ ሰው ምን ይለኛል? ትላንት አባታቸው ሞቶ ዛሬ ልጆቹን በተነች አይለኝም?
ልክ ነው ይላል እንጂ ለምን አይልም ይላል።
እንደምንም እሱን ፈልገህ ካገኘህልኝ ጥሩ ጉርሻ ሰጥህና አንተም ሀገርህ ገብተህ ትመለስ ነው።
ምን ነው ምን ነው ምን ነው እትዬ፣ ምን ነው እንዲህ ይላሉ እንዴ? ለእኔ ታሪኬ ልጅ አይደለም እንዴ? እንዴ ምን?
ካሳ።
አቤት።
እንደምንም እሱን ፈልገህ ካገኘህልኝ አንድ 5,000 ብር ሰጥሃለሁ። ለጊዜው ወዲያ ወዲህ የምትልበት 1,000 ብር ሰጥህና ልክ እሱን ፈልገህ ካገኘህልኝ በኋላ ቀሪውን ትወስዳለህ። ጉርሻም ይኖርሃል። ልጄን ብቻ እንደምንም ፈልገህ ብቻ አምጣልኝ።
አይ እትዬ እኔ ታሉ ይሁን እንጂ መቼም ጉርሻው ለእኔ የሚያስፈልገኝ አይደለም። እውነቴን ነው። ታሪክ ያሳደግኩልኝ ነው። ለእኔም ቢገኝልኝ ደስታዬ ነው፣ ዓለም ነው። ምን ነው እዚህ አይደለም እዚህ ከተማ አይደለም ዓለም ዳርቻ ድረስ ሄጄ ብፈልገውና ቢገኝ ታሪኬ ልጅ አይደለም እትዬ።
እንግዲያውስ ጠዋት ብሩን ሰጥህና ቶሎ ብለህ ፍለጋውን ትጀምራለህ።
እሺ እሺ።
መሰላሉ እዛ ጋር መንገድ ዘግቷል። ሂድና አንሳው።
እሺ።
Hello መስፍኔ፣ በቃ በተባባልነው መሰረት አናግሬዋለሁ። No አአ ሌላ ነገር አርግ ማለቱን ያልወደድኩትም። እንዴ ባለ ሀገር ነገር ምኑ ይታወቃል? ካሳን እኮ ነው የምልህ። አዎ ግን ይዘህ አምጣልኝ ነው ያልኩት። በቃ እሱ ይዞ ያምጣልኝ እንጂ እኔ እሱን ትንፋሽ ለማሳጠር እኔው በቃለሁ። እንዴ ጠቀም ያለ ገንዘብ ሰጥሃለሁ ስላልኩት ይሄ ባለ ሀገር አንገቱን አንቆ ነው የሚያመጣልኝ።
እኔ ባላገሩ ለካ የታጨሁት ለይህ ኖሯል።
በል እሺ እሺ በል በል ቻው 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 መስፍኔ ቻው።
ምነው አምላኬ፣ ያሳደግኩት ልጄን ታሪኬን አሳልፌ ልሰጥ? አላረገውም፣ አላረገውም። ግን እኮ ገንዘብ ነው። እድሜ ልኬን አይቼው የማላውቀው ገንዘብ። በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ ወልድ መንፈስ ቅዱስ። ውይ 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 ውይ! አቤት ጭን፣ አቤት ጭን፣ አቤት ጭን፣ አቤት ጭን፣ አቤት ጭን! አምላኬ እችስ እንደው ጥፊዋን እንኳን በደገመችኝ አንድ ጊዜ መልስ ይህንኑ ህልም አሳየኝ እባክህ። አቤት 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 አቤት!
አንቺ ማሚ፣ እኔ እዚህ ቤት መምጣት በጣም አስጠልቶኛል።
ደግሞ ምን ሆንሽ?
በቀደም ለታ ጓደኞቼ መጡ። ይህንን ቀፋፊ ልጅ አይተው የኪኪ ወንድም አሉኝ።
እና ምን ይሁን ታዲያ? መጀመሪያውኑ እንደሚመጡ ስታውቂ አስቀድመሽ አትቆልፊበት?
እኔ እዚህ እንደሚመጣ በምን አውቃለሁ? ማም፣ እንደዛ እንደ ወንድሙ ጠፍቶ በቀረ። እሺ አሁን ለልደቴ እንዴት ላደርገው ነው? ማሚ፣ የሆነ ቦታ ወስደሽ በጣልሹ።
እስቲ ዝም በይ አሁን።
እኔ እሱን እዚህ ቤት ማየት ነው ያስጠላኝ። ዞር በል አንተ ከዚህ ጋር ዞር በል ከዚህ። ምን አባት አፈጥብኛለህ? ሂድ ከዚህ አንተ ዞር በል ከዚህ ጋር።
ካስሽ ካስሽ ካስሽ!
አይዞህ እናቴ፣ አይዞህ አይዞህ።
ሲሳይ፣ ሲሳይ፣ እንዴ አንቺ ሲሳይ!
እመትትዬ።
እንዴ ያ ካሳ በቃ እንደወጣ ቀረ።
ምን የዚህ ቤት ሰዎች እየወጡ ምን ውስጥ እንደሚገቡ እኮ ግራ እየገባኝ ነው። ያው ያ ታሪክስ ወጥቶ እንዲሁ ቀረ አይደለ? ለእኔም እንደጎደለብኝ ባወቁ።
አሁን ስለሱ ማን ጠየቀሽ? በይ አሁን ስራሽን ቶሎ ቶሎ ጨርሺና ሄደሽ ለደላላው አሁኑኑ ሰው ፈልገህ ላክልኝ ብለሃለች በይው። እድሜ ለገንዘቤ፣ ሰው ቢሄድ ሰው ይመጣል።
ትምህርት ቤት መቼ ነው የምሄደው?
ጎሽ የኛ ሞልቃቃ ገና ትምህርት ቤት መሄድም ያምርሃል። አሁን አንተ ተማርክ አልተማርክ ምን ልጠቅም?
በፊት እማር የለ?
በፊትማ ስራ ፈት ሞልቶ ነበር። አሁን ግን አንተን የሚያመላለስ ስራ ፈት የለም። እዚህ ቁጭ ብሎ ይዳረቀኛል እንዴ? ቀጥል፣ ሂድ፣ ቀጥል፣ ግባ።
ካስሽ እስኪ እንደድሮው ተረት አውራልኝ።
ተረት ተረት አሁንማ ምን ተረት አለ? ሁላችንስ ተረት ልንሆን አይደል? ታወራውልህም የእውነት ተረት ነው የማወራልህ።
የእውነት ተረት አለ እንዴ ካስሽ?
አለ። ይኸውልህ ምን ሆነ መሰለህ፣ ሁለት ባይ ያለው የሚፋቀሩ ወንድማማቾች ነበሩ። ታናሽየው ትንሽ አመም ስለሚያደርገው ትልቅየው እጅግ ይንከባከበው ነበር። ታዲያ በሁለቱ ፍቅር የማይቀና የአካባቢው ሰው ቤተሰብ ጭምር አልነበረም። በተለይ በተለይ አንዲት እነሱ ጋር ትኖር የነበረች ሴትዮ ይኸውልህ፣ እንዴ ውይ በሞትኩት ተኛ እንዴ ታሪኬ። አይ በስመ አብ ወልደ መንፈስ ቅዱስ።
ውይ ካስሽ ተረቱ።
ውይ ታሪክ የተነስ እስቲ ተነስ። ምን ነው ምን አባቴ ላድርግ? አንተም እኮ ተኛ። ምን ላድርግ ምን ላድርግ ታሪኬ? እስቲ ተነስ ተነሳ። ጎሽ አይዞ አይዞ እንዲህ ቁጭ በል። ይኸውልህ ታሪኬ፣ እኔ አሁን የመጣሁት አንተን ይዤ ወደ ቤት ለመሄድ ነው። ለዚህ ደግሞ እትዬ ብዙ ብር ከፍለውኛል።
እና ታዲያ እኔን ወደዛ ቤት ወስደህ ልታስገድለኝ ነው?
ምን ነው ታሪኬ? ምን ነው ምን አረከኝና ምን በደልከኝና? እንዴ ምን ነው? እኔም እኮ ባልወልድህም ልጄ እኮ ነህ። የዛ የደግ ሰው ልጅ የዛች የደግ ሴት እኔ ምን ብዬ አንተን አስገድላለሁ ታሪኬ? አይ አንተ ይኸውልህ አሁን የምነግርህን ልብ ብለህ አዳምጥ። ይህ የምትውልበት አካባቢ ሌሎች ሰዎች መጥተው ና እንሂድ ቢሉህ እንዳትል። እኔ ደግሞ እየመጣሁ ጠይቅሃለሁ፣ አያለሁ። ቀን እስከሚያልፍ ድረስ ሽሽግ ብለህ አሳልፍ። እሺ?
ስታድግ ፓይለት፣ ዶክተር ነው አይደል የምትሆንልኝ?
Hello.
እትይ፣ ኧረ ይሄ ልጅ አልጋ ላይ ከወጣ ስንት ጊዜው፣ እንቅልፍ ሊወስደው አልቻለም።
እና?
አይ እንደው የለመደው ተረት ቀርቶበት እንደሆን ብዬ ነው።
አ? እኔ እኮ እኔ ስራ የለሽም?
ዳንዬ፣ ዛሬ ተረት የማነብልህ እኔ ነኝ። እሺ ላንብብልህ? እሺ እሺ። ዳንዬ ዳንዬ፣ እኔ ልጅ የቱን ላንብብልህ? ቆይ። አ ጠ ቀ ደ። ምንም አልሆነልኝም ዳንዬ። እኔ የማውቀውና እዚህ ላይ ያለው ፊደል አንድ አይደለም። ይልቅ ዝም ብዬ ራሴው ተረት ልንገርህ። እሺ። አንድ ሀገር የሚገኝ ትልቅ ዋርካ ነበር። ታዲያ ያ ዋርካ ሁሉንም ነገር ያውቃል። ለምሳሌ የራበው ሰው ሄዶ ዋርካዬ ያለው እንደሆን ፍሬውን ዱብ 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 ያደርግላቸዋል። የጠማው ሰው ደግሞ መጥቶ አንተ ዋርካ ሲለው ወተቱን ፈለቅለቅለቅለቅለቅለቅለቅ ያደርግላቸዋል። ከዕለታት አንድ ቀን ታዲያ
አንቺ!
በስመ አብ ወወልድ ወመንፈስ ቅዱስ።
ንቀት ነው።
ኧረ አይደለም እትዬ፣ እንቅልፍ አልወስደው እኮ አለ።
ተነሽና ውጪ። ነይ ውጪ። ተነሽና ውጪ እኮ ነው የምለው። እንዴ!
እትይ በቃ ያሰናብቱኝ።
ለምን? ምን ሆንሽ ደግሞ?
እኔ ሰሞኑን ምንም እንቅልፍ የለኝም። በዚህ ላይ ቤተሰቦቼም ንፍቅ ብለውኛል።
ታዲያ አሰናብቱኝን ምን አመጣው? ደርሼ ልምጣ አይባልም?
አይ መቼም እኔ ደርሼ እስክመለስ ጠብቁኝ ማለት ይከብዳል።
በዚህ ላይ ደግሞ እርሶስ ብቻውን ምን በወጣው?
ጥሩ፣ ነገ ተነገ ወዲያ ትሄጃለሽ፣ አሊያም ሰሞኑን። ዛሬ ሰው እናፈላልጋለን ተክቶሽ የሚሰራ።
አሁን ለደላላው ነግሬው ልምጣ። ቆይ ለምን ፖሊስ ጣቢያ አታመለክት?
እንዴ እኔማ ገንዘብ ተቀብያለሁ አንቺዬ። እዛ ሄጄ ደግሞ ጠቅልለው ያስቀሩኝ እንዴ?
እሺ ቶ በቃ እኔ አሁን ቶሎ ልሂድ። ደላላ ቤት እንደተላኩ እንደወጣሁኝ ነው። ቶ ምን አለሽ ትለኛለህ፣ ምን አለሽ ሲሳይ ትለኛለህ። ራሴ አመለክታለሁ።
ይህችን ወተት ለዳኒ ብወስድለት ጥሩ ነበር፣ ግን እንዴት አድርጌ ወደዚያ ቤት እሄዳለሁ?
ስሚ አንቺ ዘበኛ እንደሌለ ታውቂያለሽ አይደለም? በር ማከፍቹ ለምንድን ነው? የት ነው የምትሄጂው? ዕቃ አውርጂ።
ውይ እትይ እምቢ አለኝ። ኧረ በሩ አልከፈት አለኝ በሩ።
ምን እህል ቢሉሽ ታውቂያለሽ።
ዳኒ።
እምቢ።
ዳኒ።
እምቢ።
ዳኒ።
እምቢ።
ዳኒ፣ ዳኒ፣ ተው እንጂ ዳኒ፣ አትክፋኝ። ናፍቀኸኝ እኮ ነው የመጣሁት ዳኒ። ዳኒ።
እምቢ።
አንተ ደንቆሮ!
ትሞታለህ። ሂድ።
ምንድን ነው የሚያስለፈልፍህ? አንድ ድምፅ እንዳልሰማ።
ዳኒ።
እዚህ ክፍታፍ። አንቺ እዚህ ውስጥ ምን አባሽ አገባሽ? ምን አገባሽ? እኔ አንቺን እኮ ነው የምለው። ምን አገባሽ? ምን አገባሽ? ምን አገባሽ? ማን የሰጠው ይሄንን ለዛ ለደንቆሮ?
ኧረ እኔ ለማንም አልሰጠም።
እና ከሰማይ ወረደለት?
ኧረ እኔ እመቤቴ አትለመነኝ። የሀገሬ ጊዮርጊስ ሀገር ያስገባ።
ከየት አመጣው?
ሊፍረድብኝ እንዴ? ኪዳነ ምሕረትን ሰውት ከየት አምጥቼ ነው እኔ የምሰጠው?
ቴሪዬ ሂጂ እስቲ ሲጋራ አምጪልኝ ፈጠን ብለሽ፣ ችኛዋ ስላለቀች። ቶሎ በይ በርጫ። አቤት።
እኔ አይደለሁም የፈለግኩ፣ ማሚ ናት።
እኔ ነኝ የፈለግኩ። እባክህ ልጄ ድንገት ከቤት ወጥቶ ስለጠፋብኝ ነው። እዚህ እናንተ አካባቢ አለ የሚባል ነገር ሰምቼ ነው። እባክህ ካገኘኸው ይዘህ እንድታመጣልኝ ነው።
እዚህኛ አካባቢ?
አዎ።
ማን የሚባል ስሙ?
ስሙ ታሪክ ነው የሚባለው። እስቲ ጥጋብ እንደዚህ ያደርጋል? ሰው ከሞላ ቤቱ ወጥቶ።
ዝም ብሎ ነው ከቤት የወጣው?
ኧረ ወደ ትምህርት ቤት እንደሄደ ነው በዛው ሳይመለስ የቀረው። ሆ።
በቃ እዚህ አካባቢ ካለ አይጨነቁ፣ ይዤው እመጣለሁ።
ይኸው እሷ እህቱ ነች። በዚህ በኩል ስታልፍ አይተዋለች።
እና ወዲያው ለምን አልያዘችው?
እንዴ ተመልሳ ስትመጣ ጠፋባታ። እኔም የወላጅ አንጀት ሆኖብኝ ነው። እባክህ።
ኧረ አይጨነቁ፣ ችግር የለም።
ውለታህን ከፍላለሁ እባክህ። እስቲ ሰውስ ምን ይለኛል? ሰው በልጁ ይጨክናል? እባክህ እንዳገኘሁ በዚህ ቁጥር ደውልልኝ።
ኧረ ምንም ችግር የለም፣ አይዞት።
ውለታህን ከፍላለሁ።
ታሪክ፣ ታሪክ፣ ታሪክ።
አንተ ኬት አባክ ነው የምትጠራው?
አንተ ደንቆሮ!
የእሱንም አንገት ቆረጠው እንዴ?
የምን አንገት?
የአክስትዬን አንገት እንደቆረጠው።
አንተ ደንቆሮ!
የአክስትዬ አንገት የላትም። ማን ሸርሽሮ ይወስደናል?
በል ሂድ ግባ።
የእኔም አንገት ሊቆረጥ ነው እንዴ?
ሂድ ግባ እኮ ነው የምልህ አንተ። ሂድ ግባ። እንዲህ ወይኔ ጅል ነው ብዬ አጠገቡ ስንት ነገር ስቀባጥር ለካ እነዚህ ጅሎች ሁሉን ነገር ያውቃሉ። አንተስ ከእጄ አታመልጥም። እዚሁ ገላግልሃለሁ። በቃ ለአንተ ጠያቂ የለኝም። በሽተኛ ነው፣ የሆነ ነገር ጠጥቶ ሞተ። በቃ ኦ ወይኔ ወይኔ።
ዳንዬ፣ ትምህርት ቤት መሄድ ትፈልጋለህ አይደል?
አዎ።
በቃ ማታናድደኝ ከሆነ እወስድሃለሁ። እሺ በልንካችን ጠጣ።
ምንድን ነው?
ለስላሳ ነው። እኔ እኮ አንዳንዴ በጣም ስለምናደድና ስለምጮህ እንዳትጠላኝ አቤ። እኔ እኮ በጣም ነው የምወድህ። ለምን እንደዚህ ታየኛለህ ዳኒ? ይልቅ ጠጣ።
ምንድን ነው?
ለስላሳ ነው።
እኔ እንደዚህ አልወድም።
ይኸውልህ እኔ እናንተን የሚያጣላን ነገር ይሄ ነው። ለምንድን ነው ሁልጊዜ ሰው ተቃራኒ የምትሆነው?
አልወድማ።
ከመቼ ወዲህ ነው ደግሞ ለስላሳ የጠላኸው?
በጠርሙስ ነው እኔ የምወደው።
ነው? ጥሩ እሺ፣ አምጣ። ዳንዬ ትምህርት ቤት መሄድ ትፈልጋለህ አይደለም? ትምህርት ቤት መሄድ የሚፈልግ ልጅ ደግሞ እናቱ የምትለውን እሺ ማለት አለበት። እኔ እናትህ አይደለሁ? በል እንካ ጠጣ። ለምን እንዲህ ታፈጥብኛለህ ዳኒ? ይልቅ ጠጣ። በል እኔ የሆነ ቦታ ደርሼ እስከምመለስ ድረስ ጠጥተህ እንድጠብቀኝ።
ዳንዬ የኔ ቆንጆ እየተጫወትክ ነው የኔ ጌታ። መጣሁ፣ አሁን እመለሳለሁ። እሺ መጣሁ። እሺ እየተጫወትክ ጠብቀኝ። ዛሬስ ለቋታል። ለስላሳም ሰጠች። በል እየተጫወትክ ቆየኝ። እሺ
አንቺም ትሄጂ አይደል?
እኔ እኮ ብሄድ አሁን እመለሳለሁ። ደግሞ ለጉዳይ ነው። እሺ ዳንዬ።
አንገቱን አታምጡት ልትያቸው ነው?
ለማን?
ለእነሱ።
ምን ዳኒ?
አንገቷ ተቆረጠ፣ ማን ሽርሽር ይወስደናል?
የማን ዳኒ?
የሷ።
ዳኒ ሁለተኛ እንደዚህ ስትል ሌላ ሰው እንዳይሰማ እሺ። ሁለተኛ። አንተስ ነግረኸኛል። እኔ ነኝ እንጂ ደንቆሮዋ። ጉድ!
ነይ እዚህ። ምነው ደበረሽ?
ወደ ቤት መሄድ ፈልጌያለሁ። እስካሁንም እኮ ዳኒንም ገለውት ሊሆን ይችላል።
አይዞሽ፣ አብረን እንሄዳለን። አንቺ ገብተሽ አይተሽው ትመጫለሽ። ችግር ምናምን ካለ እኔ እገባለሁ። Okay፣ በቃ አይዞሽ።
Hello መስፍኔ፣ እንዴት ነህ? ደህና ነኝ። የት ነው ያለኸው? እሺ okay፣ ደውልልኝ። እሺ ቻው።
እዛ ቤት ለስንት ዓመት ሰርተሻል?
10 ዓመት አይበልጥም ብለው ነው።
እና አሁን በአንቺ ግምት የወይዘሪት ሜላት ገዳይ አቶ መስፍንና ወይዘሮ ሳራ ናቸው ባይነሽ?
በሚገባ። ይኸው ልጁ ሲመካከሩ ስለሰማ አይደል ሊገሉት ስለፈለጉ።
ልጁን ሊገሉት እንደፈለጉ በምን አወቅሽ?
ካሳ ነገረኛ።
ማን ነው ካሳ?
ዘበኛችን። ያው እኮ ደጅ ቆሟል።
አሃ፣ እዚህ መጥቷል።
አዎ።
ኮንስታብል፣ እስኪ ደጅ ያለውን ሰው አስገባልኝ። ይግቡ፣ ይምጡ ወደዚህ። አቶ ካሳ፣ እነ ወይዘሮ ሳራ ታሪክን ለመግደል እንዳቀዱ በምን ደረሱበት?
እንዴ እኔ እግር ጥሎኝ ተበስተኋላቸው ቆሜ በጆሮዬ ነው የሰማሁት።
እንዴት ማለት?
ካሳን እኮ ነው እምልህ። አዎ፣ ግን ይዘህ አምጣልኝ ነው ያልኩት። በቃ እሱ ይዞ ያምጣልኝ እንጂ እሱን ትንፋሽ ለማሳጠር እኔው ራሴ እበቃለሁ።
በጣም ነው የማመሰግነው።
ወይኔ ሳራ፣ ይሄ አንተ ከሃዲ ልክስክስ፣ አንተ ውሻ! አምላኬ!
አንተን ደግሞ ማና ባለስላሳ ጠጭ አደረገ?
አንተ የኔ ልጅ ሞታ፣ አንተ በህይወት አትኖርም። ስማ አንተ፣ ልጄን ያጣሁት፣ ኪኪን ያጣሁት፣ ልጄን ያጣሁት ገባህ? ገላችኋለሁ፣ ጨርሳችኋለሁ። አንተ የተረገምክ!
እሱን አትግደዩ። ከፈለግሽ እኔን ግደይኝ።
ዝም በል።
02 02 ይሰማል ሳጅን፣ አደጋ ስለደረሰ ቶሎ አምቡላንስ ላክልን።